የ54 ዓመታት እድሜ ያለው አገዛዝ በ12 ቀናት ውስጥ ተፈረካከሰ።
ሊጥለው ይችላል።
ሱብሓነላህ። እንደሚያጠራጥር ነገር ያየሽው ነገር አለ?
ከአሁን በፊት?
አዎ፣ አይሻ ላይ ያየሽው ነገር አለ? አሁን በቃ አንተ በባለቤትህ ላይ ነገር ቢፈጸም ብለህ አስብ። በጣም እኮ ከባድ ነገር ነው። በጣም በምትወዳት ቁጭ ብዬ አባቴና እናቴ ጋር በተቀመጥኩበትና እያለቀስኩ ባለበት አንዲት ሴት ከአንሷር የሆነች መጣች፣ አስፈቅዳ ገባችና አብራኝ ቁጭ ብላ አለቀሰች አለች። ይቺን አልረሳችላት። አባቴን አልኩት أجب رسول الله صلى الله عليه وسلم عني فيما قال፣ ያለውን ነገር እስኪ መልስለት፣ አቡበክርን መልስላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ እኔን ተከላከልልኝ እኮ ነው። አሚር አልሙእሚኒን የሙእሚኖች አዛዥ ይህን ሁሉ ግዛት የሚያስተዳድር ዛፍ ስር እንዴት ነው የተኛው?
ሜዳ ላይ
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ። ከሚስ ምሽት ሰዓቱ ከኡስታዝ በድር ሁሴን ጋር ጉዞ ወደ አላህ በቢስሚከ ነህያ ንዑስ ፕሮግራማችን ቆይታ የምናደርግበት ነው። እንኳን ደህና መጣ ኡስታዝና።
እንኳን ደህና ቆያችሁ። ባረከላሁ ፊኩም።
አላህ ይባርክ ፊክ። ለተከታታይ ሳምንታት ወረዕን እያየን ነበር። ያው በተቅዋላህ ውስጥ ያለ አንድ segment ነው፣ በብዙ መንገድ ሊገለጥ የሚችል። በተለይ የቀደመው ሳምንት ላይ ስናይ የነበረው وثيابك فطهر ብለን የውስጥም የውጭም ንጽህና ጋር እያዛመድን ለማየት ስንሞክር ነበር። ባለፈውም ሳምንት እንደዚሁ ሌላኛውን የወረዕ ገጽታ ለማየት ስንሞክር ነበር የቆየ ነው። ዛሬስ እጅህ ከምን እንላለን? ሳምንት ውስጥ እንግዲህ ከተከናወኑ በጣም እንደ ሙስሊምም የተለየ ትኩረት ሰጥተን ስንከታተላቸው ከነበሩ ጉዳዮች ውስጥ የሶሪያ ወይም ደግሞ የሻም አካባቢ ያለው አዲስ ለውጥ ምን ይነግረናል? እዛ አካባቢ ያንተን reflection ብንሰማ ደስ ይለኛል፣ ንባብህንም ጨምሮ ማለት ነው። ሰሞነኛ መረጃዎች በእርግጥ በየጊዜው አዳዲስ ነገሮች እየተፈጠሩ ነውና ነገ ከነገ ወዲያም እንደሚፈጠር አናቅም። ባለፉት ቀናትም በተመሳሳይ እኛ ይሄን ፕሮግራም ስንቀረጽ እስከነበረው ድረስ ነው ሀሳብ ልንሰጥ የምንችል።
ኸይር ኢንሻአላህ። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በዚህ ሳምንት ምናልባትም የመካከለኛውን ምስራቅ ገጽታ ሊቀይር የሚችል በጣም ትልቅ ክስተት ነው የተከሰተው። ለ54 ዓመታት ያክል የቆየ የ family አገዛዝ ጭቆና፣ አባትየው ለ30 ዓመታት ያክል ሐፊዝ አልአሰድ፣ በሻር አልአሰድ ደግሞ ለ24 ዓመታት ያክል ሀገር ይዘው በጎሳ ያው ይሄ የዘር ፖለቲካን በመጠቀም ማለት ነው በብዛት ጫና ሲያደርጉ የቆዩት። Minority ናቸው፣ አለዊዮች ይባላሉ። Minority ከመሆናቸው ጋር majority ውን ግን በከፍተኛ የጦር ኃይል ይህንን አገዛዝ ለመጣል ከዛሬ 13 ዓመት በፊት ሙከራ አድርገው ነበር ህዝቡ። ግን 400,000 ሰው ያክል ተጨፍጭፏል። በኬሚካል የጦር መሳሪያ የተጠቀመበት ምናልባት በዘመናችን በዚህ ዘመን በ21ኛው ክፍለ ዘመን ከታዩ ጭፍጨፋዎች ምንም ተወዳዳሪ ያልተገኘለት ነው የነበር።
ኢራቅ ላይ ከነበረውም በላይ ማለት ነው። ኬሚካል አለ እያለ ጠቀስ ከነበር
ከሁሉም የሶሪያው ከባድ ነበር። 12 ሚሊዮን ህዝቦች ከሶሪያ ውጭ ተሰደዋል። አሁን በስደት ላይ የሚገኙት ማለት ነው። ለ40 ዓመታት እና ከዛ በላይ የታሰሩ ሰዎች አሁን ከለውጡ ጋር ተያይዞ የተለቀቁ
በጣም የሚያሳዝን ነበር ስሜቱ።
ሱብሃንአላህ። አንድ የጦር አብራሪ በሐፊዝ አልአሳድ ጊዜ ሐማ የምትባለዋን ከተማ በቦምብ እንዲደበድብ ተጠይቆ፣ ወጣት ነው ያኔ፣
ራሳቸውን የሳቱ ሁሉ አሉ።
ፈቃደኛ ባለመሆኑ ምክንያት ታስሮ ያለ ፍርድ 43 ዓመት ቆይቶ አሁን የወጡ በጣም ትልቅ ሰው ሆነዋል። እንግዲህ 43 ዓመት እስር ቤት ውስጥ መቆየት የግፍ ጫፍ ብቻ ተፈጸመ። የሰው ልጅ በሰው ልጅ ላይ ሊፈጽመው ይችላል ወይ ብለህ ማሰብ የሚከብድ አይደለም፣ ሆኖ ማየት ማሰብ የሚከብድ ግፍ ተፈጽሟል በእነኚህ ሰዎች ላይ። ግን አላሁ ዐዘ ወጀል ነስር ሲያመጣ የ54 ዓመታት እድሜ ያለው አገዛዝ በ12 ቀናት ውስጥ ተፈረካከሰ።
ሊጥለው ይችላል።
ሱብሓነላህ፣ ከአን ለም የኩን ቢልአምስ። ወታደሮቹ የጦር ልብሳቸውን እየቀየሩ፣ በጣም የገረመኝ ነገር የነፃ አውጪዎቹ ደግሞ ይቅር ባይነት መመሪያቸው አንድ ነገር ነበር። መሳሪያ ያላነሳባችሁን ሰው ሰላም ስጡት፣ የሸሸውን አትከተሉት። በጣም ተአምር ነው። በአውሮፓና አሜሪካ ሚዲያዎችም በከፍተኛ ሁኔታ እየተተነተነ ያለ
ለበቀል አለመነሳታቸውን
የሆነ ቦታ ላይ መቆም አለበት አይደል?
እውነት ነው።
ሁሌ revenge revenge ን እየወለደ ሲሄድ የት ነው የምታቆመው? በቃ የሆነ ቦታ ላይ ማቆም አለበት።
ኔልሰን ማንዴላ
ይህ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በተግባር ያሳዩን ነው። ከሀገራቸው ያሰደዷቸውን በጣም የሚወዷቸውን ባልደረቦቻቸውን የገደሉባቸውን ሰዎች ፈትሕ አድርገው መካን ሲቆጣጠሩ ነቢ ስ ሰለም ما تظنون أني فاعل بكم፣ ምንም አደርጋችሁ ይመስላችኋል ብለው የጠየቁት። أخ كريم وابن أخ كريم፣ አንተ ቸር የሆንክ ሰው ነህ፣ የቸር ልጅ ነህ። ወንድማችንም ቸር ነበር፣ አንተም ደግሞ የቸር ልጅ ነህ። ቸርነት ነው ከአንተ የምንጠብቀው። اذهبوا أنتم الطلقاء፣ እናንተ ነፃ ናችሁ ሂዱ ነው ያሉት ነቢ ስ ሰለም። አቡ ሱፊያንን እንኳ ነቢ ስ ሰለም ክብር እንደሚወድ ስለሚያውቁ የደም መፋሰስን ለማስቆም ሲሉ من دخل في بيت أبي سفيان فهو آمن፣ የአቡ ሱፊያን ቤት ውስጥ የገባ ሰው ሰላም ነው፣ ምንም ነገር አያገኘውም። የአላህ ቤት ውስጥ የገባ ካዕባ ውስጥ ሐረም ውስጥ የሆነ ሰው ደግሞ እንደዚሁ ሰላም አይነካም። ከሐረም ጋር አብረው እኮ የእሱን ቤት
እኩል አረጉት።
خلاص እንትን ነው የደም መፋሰስ ስላለበት።
መብቃት
እነኛ ሰዎች ከሰሩት አንጻር يا أخي من ربك በሻር በል إلى هذا الحد በሻር ነው ጌታዬ በል እያሉ ህፃናትን እየደበደቡ የሚያስብሉ ሰዎች ናቸው። من الرسول الوطن፣ ረሱልህ ማን ነው? ወጠን አገሬ። በዲን استهزاء ማሾፍ፣ ማላገጥ እዚህ ደረጃ ኪብሪያቸው ኩራታቸው እዚህ የደረሰ ነው። ዛሬ መግቢያ አጡ። ሱብሓነላህ። ወሃዛ ሱነቱላሂ ፊል ከውን። አንዳንዴ ዙልም በጣም ገዝፎ ስታየው የሚወድቅ አይመስልህም፣ ግን ፊኛ ነው፣ መርፌ ነው የምትበቃው። አላህ የፈለገ ጊዜ
ያተነፍሰዋል።
በቃ ምንም ትናንትና የነበረው ክብሩ፣ ትናንትና የነበረው
ፍርሃቱ፣ ሃይባው
ኩምሽሽ።
ደስታውን አንድ ተራ ስደተኛ ሆኖ የሆነ ሀገር ጥገኝነት ላይ ያለ ሰው ነው። የሚገርም ነው። ሀገር ግን አያረል ሁሌም የህዝብ ሆኖ ይቀጥላል።
ህዝብ ሆኖ ይቀጥላል። ነፃነት ያገኘ ህዝብ ነው ሀገርን ማልማት የሚችለው። ጭቆና ውስጥ ያለ ህዝብ ሀገርም አትለማም። የተወሰነ elite አሁን የእሱ family ዎቹ ናቸው በጥሩ ሁኔታ ላይ ነው። እኔ በፈራረሰ ሀገር ውስጥ ምን ሊያደርግ እንደሆነም በጣም ግራ ይገባሃል። በቃ ፈርሳለች እኮ፣ እሱ ያለባት ደማስቆ አካባቢ ብቻ ነች። ሌላው ህዝቡ ተሰዷል፣ አገሪቱ ፈርሳለች። ሱብሓነላህ። ግን resource ኧን እነኚህ family ዎች ብቻ እየተጠቀሙት የኖሩባት ሀገር ነች። እጅግ ታሪካዊ፣ እጅግ በጣም የምትገርም ጥንታዊ፣ ሁሌ ይቆጨኛል።
የዱንያ ጀነት እኮ።
በታሪክ የምታውቃትን ሶሪያን ሐቂቃ ሳታያት ራሱ መፍረሱ ያሳዝናል። በጣም ብዙ ታሪካዊ ነገር በውስጧ ያለ
ምንመኛት ሀገር ነበረች።
አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ እንግዲህ የመጡትንም ሰዎች በፍትህ ህዝብ የሚያስተዳድሩ ሰላምን የሚያሰፍኑ አላህ ያድርግላቸው። በመላው ዓለም ሀገራችንም በመላው ዓለምም ያለን ሰላም አላህ ይጠብቅልን። ከምንም በላይ ሰላም ነው ለሰው ልጅ እጅግ በጣም ወሳኝ ነገር። ሰው ገብቶ ወጥቶ መግባት በሰላም ቀላል ነገር አይደለም። ያው ሀገራችን ድረስ እኮ መጥተው መስጂድ ላይ እየቆሙ አደባባይ ላይ እየቆሙ የሚለምኑ ሶሪያውያን ምናልባትም multi millionaires የነበሩ ግን በአንድ ጊዜ ንብረታቸውን ያጡ ባለጸጋዎች ሊሆኑ ይችላሉና ሰላም እጦት ከባድ ነው።
ሰላም እጦት ከባድ ነው።
ዱዓ ማድረግ ያስፈልጋል። አላህ ዐዘ ወጀል እንግዲህ የፍትህ የነስር መጀመሪያ
ያድርግላቸው።
አቅሳንም አላህ በዚሁ
ለዓለ አላህ ዐዘ ወጀል አላህ የራሱ ተአምር ይኖረዋል ነገሮችን እያስተካከለ ያለበት እንግዲህ እንጠብቃለን። አላህ ስብሓነሁ ወተዓላ ነስሩን ቅርብ አላህ ያደርግልን። የተበደለ በሙሉ ነፃ የሚሆንባት ዓለም፣ ፍትህ የሰፈነባት ዓለም፣ መፈቃቀር በሰው ልጆች መካከል መተዛዘን የሞላባት ዓለም አላህ ያደርግልን። ዓለማችን ያለው resource ዓለም ያላት ሀብት አንሶን አይደለም ያነሰን የኛ ልብ ነው ያነሰውና አላህ ስብሓነሁ ወተዓላ ያንን አስተውሎት አላህ ይስጠን ኢንሻአላህ።
አልነበረም። ባረከላሁ ፊክ። እንዲሁ ከዚሁ ጉዳይ ጋር ተያይዞ የወጡ አንዳንድ ቪዲዮዎችን ምናልባት አይታችሁት ሊሆን ይችላል ተመልካቾችም።
ጀዛከላህ።
ከእስር ቤት ሲወጡ አንድ ሰው የተናገረውን ሰምተው ነበር ኡስታዝ? በዛሬው ዕለት ነበረ ስቅላት የሚፈረድብን 40 ምናምን እስረኞች ነን።
አጂብ ሱብሓነላህ
ዛሬ ነበር ኢዕዳም ተመልቀብዱ
ኡቅሱም ቢላህ እያለ የሚናገረው
ዛሬ ነበረ እና ይኸው ግን አላህ ያው ነገሮችን የሚቀይር ጌታ ነው።
አላህ።
ኩን ፈየኩን ነውና የእሱን ስትሰማ ምናምን 40 ምናምን እስረኞች ከዛ በፊትም ከዛ በኋላም ያለውን ነገር ማሰብ ትችላለህ። እና ቀላል አይደለም ድሉ። ተያይዘው ሲላቀሱ ታያለህ ምናምን።
በነገራችን ላይ አሁን ነፃ አውጪ ሆነው የገቡት ወጣቶች የ10 ዓመት የ12 ዓመት ልጆች ሆነው የተሰደዱት ናቸው።
ሱብሃነል መሊክ።
13 ዓመት ሆኖታላ ከሀገራቸው ከወጡ። አሁን በአብዛኛው 25 30 አካባቢ ያሉ ናቸው። እና ያኔ teenagers ሆነው ከሀገር የወጡ ወጣቶች ናቸው ዛሬ ሀገራቸውን ነፃ እያወጡ ያሉት። አላህ ዐዘ ወጀል የፈለገውን የሚሰራ ጌታ ነው። ኢማም ኢብኑ ተይሚያ ረሕመቱላሂ ዐለይህ አንድ በጣም የሚደንቅ አባባል አላቸው። አላሁ ስብሓነሁ ወተዓላ አንድን መሪ ይረዳዋል አሉ በፍትህ ላይ እስካለ ድረስ ሙስሊም እንኳ ባይሆን አማኝ እንኳ ባይሆን በአላህ በሱ ያላመነ እንኳ ቢሆን
በፍትህ እስካስተዳደረ ድረስ
በፍትህ እስካስተዳደረ ድረስ አላህ ያግዘዋል። ያን አማኝም ሆኖ ፍትህን ካዛባ አላህ ይጥለዋል አሉ። ይህ ሱነት አላህ ነው። ሚዛኑ ፍትህ ነው። በተቻለው ያክል ፍትህን የሆነ ideally ተግባራዊ ማድረግ አይቻልም፣ እንደ ሰው ማለት ነው። ፍትህ በቃ የቂያማ ቀን ነው ሁሉ ነገር በፍትህ የሚቋጨው።
የሚሸራረፉ ነገሮች ይጠበቃል።
እንደ አቅሙ ግን የአቅሙን ያክል ፍትህን ለማስፈን የሚጥር መሪ፣ ከዙልም ራሱን ለማራቅ የሚጥር፣ ይህን ስል ከታች እስከ ታች ድረስ ያለውንም ኃላፊነት ሲወስድ ሁሉንም መዋቅሩንም ጭምር
መዋቅር ውስጥ ያለውን በሙሉ የግዴታ አንድ ሰው ብቻ አይደለም መታየው።
አይደለም፣ system ኡ ነው ታች ድረስ ስርዓቱ ራሱ ነው መስተካከል የሚኖርበትና እስከ ታች ድረስ ያለውን ፍትህ ለማስፈን ሲጥር አላሁ ስብሐነሁ ወተዓላ ንግስናውን ስልጣኑን ሰባት ይሰጥለታል፣
ስርዓቱ ውስጥ ነው።
ይጠብቅለታል፣
ያጸናለታል።
ያጸናለታል። ዙልም ላይ ያለ ግን it's a matter of time፣ የጊዜ ጉዳይ
ሙስሊምም ቢሆን
ጊዜ ነው በቃ።
ይኸውልህ አላህ ዐዘ ወጀል የማመንና ያለማመንን ጉዳይ እኮ ለእኛ የተወው ነው።
ለራስ ሰጥቶታል። አዎ።
ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው። ከዛ ውጭ universe ኡን የሚያስተዳድርባቸው የራሱ ህጎች አሉ።
ሱነን አላህ የሚባለው
ሱነኑላህ ናቸው። በቃ ዓዲል ከሆንክ ዓድል፣ ፍትህ፣ እኩልነት፣ ነፃነት ስትሰጥ፣ ለሰዎች ኻዲም ስትሆን ያን አላህ በቃ እሱ ነው የሚከላከልልህ። ሐታ አንተን ሊያጠቁ ከሚችሉ ሰዎች የሚከላከልልህ አላህ ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ጊዜ ከሌላ ዓለም የመጡ ልኡካን የት አለ ኸሊፋችሁ ብለው ሲጠይቁ ያው እዛ ዛፍ ስር ተኝቶላችኋል አሏቸው። በጣም ተጋጨባቸው።
አሚር አልሙእሚኒን የሙእሚኖች አዛዥ ይህን ሁሉ ግዛት የሚያስተዳድር ዛፍ ስር እንዴት ነው የተኛው?
ሜዳ ላይ
የእኛ መሪ እኮ በከፍተኛ ጥበቃ ውስጥ እንቅልፍ አይወስዱም። በከፍተኛ ጥበቃ ውስጥ ነው ያለው።
ይህን የሚሉት ልኡካን ቡድኖቹ ናቸው።
ልኡካን ቡድኖቹ።
የእኛ መሪ ስትል እኮ።
አዎ፣ እነሱ ያሉትን ማለት ነው። Rephrase እያደረግኩ ነው። ይህንን ሁሉ እየተደረገለት እንኳ በሰላም መተኛት አይችልም። ይሄ እንዴት ነው? አሃ አሉ። ሐከመ ፈዓደል፣ ሲፈርድ በፍትህ ፈረደ፣ በሰላም ተኛ። አየህ፣ ፍትህ መሪውንም ሰላም እንዲኖር ያደርገዋል። ከህዝብ ጋር እንዲኖር ያደርገዋል። ምንም የሚያሰጋው ነገር አይኖርም። የ security ጥንቃቄዎች ሊያደርግ ይችላል። ግን ፕሮቶኮሎቹ እንደተጠበቁ ሆነው የበደለው አካል የለም።
ፕሮቶኮሎቹ እንደተጠበቁ
ገብቶሃል? አላህ ነው ጠባቂው።
አለላቀል ይተኛል፣ ኡስታዝ ይተኛል። በቃ ሰው ይጠበቅ ግን ይተኛል። ሱብሃንአላህ።
አልሐምዱሊላህ ትልቅ ታሪካዊ ክስተት ነው። አላሁ ስብሓነሁ ወተዓላ እንግዲህ ፍጻሜውን አላህ ያሳምረው፣ ፍትህን አላህ ያስፍንልን፣ የተጨነቀን ሁሉ አላህ ይገላግለው ኢንሻአላህ። ገዛዎችንም አላህ ይድረስላቸው ኢንሻአላህ።
አሚን። ባረከላሁ ፊክ። አዲስ ጉዳይ ስለሆነ ልንጀምር የምንችለው ፋታ እረፍት ወስደን ተመልሰን ብንመለስ።
ከፋታ እረፍት በኋላ የሚበቃን አይመስለኝም።
አሃ፣ ስለዚህ ትንሽ ቀብድ ነገር እንውሰድ። ቢስሚላህ።
ኸይር ኢንሻአላህ። ቢስሚላህ። ዛሬ አንድ በጣም የገረመኝን ታሪክ ቡኻሪና ሙስሊም ላይ የተዘገበ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ውስጥ የተከሰተ ግን በጣም በርካታ ትምህርት እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም ብዙ ትምህርት የምንወስድበት፣ እንደ ሙእሚን ወራዕ የሚያስፈልገን፣ ስለ ወራዕ አውርተናል። በጣም መጠንቀቅ የሚያስፈልገን ትልቅ ጉዳይ እናነሳለን። ይህ ጉዳይ ሐዲስ አልኢፍክ በመባል ይታወቃል በሐዲስ ኪታቦች። የሐሰት ወሬ ክስተት የተከሰተበት በጣም የሚደንቅ ክስተት ነው። በጣም ሁሌም ባነበብኩትም ቁጥር አዲስ ስሜት ይፈጥርብኛል። ሐቂቃ ልጅ እያለን ሼክ መሐመድ አብዱራህማን የሚባሉ ረሕመቱላሂ ዐለይህ የመናዊ ነበሩና የመን ኢትዮጵያዊ ዜግነትም መወለድ ናቸው። የጎንደር የአውራ ጎዳና የሚባል ነበር ድሮ፣ ባለስልጣን መስሪያ ቤት ስራ አስኪያጅ ሆነው አገልግለዋል። እና
ሼህ አብዱራህማን
ጡረታ ከወጡ በኋላ እሳቸው ቤት ቀራ ነበር ቂርአት፣ ሐዲቶች፣ አንዳንድ ነገሮች እና ይህንን በምናነብ ጊዜ የነበራቸው ሁኔታ አስታውሳለሁ። ስለ አይሻ ነው እና አይሻ ረዲየላሁ አንሃ ያለፈችበት ምስቅልቅል መከራ፣ በክብሯ የመጣ ጉዳይ በጣም ነው የምታሳዝነው። ነቢዩም ሰለላሁ ዐለይሂ ወሰለም በጣም ያሳዝናሉ። በቃ የነበረው የቤተሰቡ ሁኔታ በጣም ከባድ ነበር እና እስኪ አይሻ ራሷ ትተርክልን ኢንሻአላህ ምክንያቱም አይሻ ረዲየላሁ አንሃ ቡኻሪ ላይ በተዘገበ ሐዲስ ላይ በ detail በዝርዝር ያስቀመጠችው ታሪክ ስለሆነ ማለት ነው።
የነገረችን።
አይሻ ረዲየላሁ አንሃ፣ እናታችን አይሻ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ለዘመቻ በሚወጡበት ጊዜ በሚስቶቻቸው መካከል እጣ ያወጡ ነበር። እጣ የደረሳትን ይዘው ዘመቻ ይወጡ ነበር። እጣ ደረሰኝና ስድስተኛው ዓመተ ሂጅራ ላይ ነው፣ በኒል ሙስጠለቅ የሚባል ዘመቻ ነው። ገዝወት በኒል ሙስጠለቅ ይባላል። ወደዛ ይዘውኝ ሄዱ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ሴቶቹ ሀውደጅ የሚባል አለ። ግመል ላይ የቆዳ ቤት ይሰራና እዛ ውስጥ ሆነው ነው የሚሄዱት። ያንን ሰሓቦች ይኖራሉ። ያን እንግዲህ ሀውደጁን የሚያወርዱ የሚሰቅሉ ማለት ነው። አይሻ ረዲየላሁ አንሃ ጉዳይ ለመፈጸም ራቅ ብላ ትሄዳለች። በሄደችበት የሀብሏ የጌጧ ይጠፋታል ደረቷ ላይ።
ተበጥሶ ይወድቅና ይጠፋል። እሱን ለመፈለግ ጊዜ ወሰደች። በዚህ መካከል ሰራዊቱ መንቀሳቀስ የጀመረበት ጊዜ ነበርና ያኔ ክብደታችን ብዙም ክብደት ስላልነበረኝ ትላለች፣ ከፊፍ ነበርኩና ሀውደጁን አንስተው ላይ አድርገው ሰራዊቱ ተንቀሳቀሰ።
ግመሉ ይዘው ሄዱ።
ውስጥ ያለው መስሏቸው ስመጣ ሰራዊቱ ተንቀሳቅሷል። አካባቢው ላይ ማንም የለም። ያኔ ሒጃብ ያው ሴቶቹ ያኔ ነቢ ስ ሰለም ሚስቶች ሙሉ ለሙሉ ይሸፈኑ ነበርና ያኔ ግዴታ ያልነበረበት ጊዜ በፊት የሚያቀኝ ግዴታ ሆኗል። ያኔ ግን ከዛ በፊት የሚያቀኝ ሶፍዋን የሚባል ሰሓቢ ረዲየላሁ ዐንሁ ወደ ኋላ የቀረ ሰሓባ ነበር። እንግዲህ ለተለያየ
ቅኝት ለማድረግ
ቅኝት ሰሓቦቹ የተውት ነገር ካለ
ቅኝት ለማድረግ ብሎ ይቀሩ
እና ልክ እኔ መጥቼ ሰራዊቱ ከተንቀሳቀሰ በኋላ በቃ የነበርኩበት ቦታ ላይ ልጠብቃቸው ሲያጡኝ ይመጣሉ ብዬ ቁጭ አልኩ። እዛው እንቅልፍ ሸለብ አደረገኝ። ከእንቅልፌ የነቃሁት ሶፍዋን ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ምክንያቱም አይሻ ነች ረዲየላሁ ዐንሃ ብቻዋን እንዴት እዚህ ብሎ ደንግጦ ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ነቃሁ። እችን ቃል ብቻ ነው ከሱ የሰማሁት ትላለች። እቺ ቃል ብቻ ነች የሰማሁት። ከዛስ ግመሉን አበረከልኝና ግመሏ ላይ ወጥቼ ያችን እየጎተተ ግመሏን ይዞ ወደ ሰራዊት ወሰደኝ።
ሌላ ምንም አልተናገርም።
ምንም ነገር የተነጋገርነው ነገር የለም። ከሩቅ አብደላህ ብኑ ኡበይ ብን ሰሉል አያቸው፣ የሙናፊቆቹ ረኢስ ወላሂ አለ ማ በሪአ ሚንሃ ወማ በሪአት ሚንሁ አለ።
ሱብሃነላህ፣ አለቃ።
እሱም ከሷ አልጠራም፣ እሷም ከሱ አልጠራችም።
ነገር ማቀጣጠያ
ይችን ቃል ጣለ። ዓኢሻ አለ ማዓ ሶፍዋን፣ ከሶፍዋን ጋር ብቻቸውን እችን የተናገረ ማሰራህ በግልጽ አላወራውም፣ ግን አቀጣጠለው፣
ተንኮስ ጣል አደረጋት፣ ትርጉም እንዲኖራት አድርጎ ሌሎች ሰዎች ጋር እንዲደርስ።
ለኮሰው ወሬ
ካፍታ ቆይታ በኋላ ተመልሰን እንምጣና ይህቺ የተቀጣጠለችዋን ነገር ምን እንደደረሰች የት እንደሆነች እናያታለን። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን የረሱሉ ዓለይሂ ሰላቱ ወሰላም ህይወት ውስጥ ከተከሰቱ ከባባድ ክስተቶች እንደ አንድ ይነሳል ይህ የቅጥፈት ዘመቻ። እሱን ነው እየተከታተልን እየተመለከትን ያለ ነው። ካቆምንበት ብንቀጥል መልካም።
ኸይር ኢንሻአላህ። ብስሚላህ ራህማን ራሂም። እንግዲህ ይህችን ነገር ለኮሰ ይህ ሙናፊቅ ለዕነቱላሂ ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም አዛ ያደረገ ሰው በጣም ያቺ ወሬ በሙእሚኖች መካከል ተሰራጨች። ሙናፊቆቹም አቀጣጠሏት ውስጥ ለውስጥ። ሙእሚኖቹ ከሶስት ተከፈሉ። በፍጹም ይህንን ከዓኢሻ አንጠብቅም፣ ዓኢሻ ንጹህ ናት ብለው የተከላከሉ አሉ። ነውም አይደለምም አንልም፣ ዝምታን ነው የምንመርጠው፣ በዚህ ጉዳይ አንናገርም ያሉ አሉ። የወሬው ሰለባ ሆነው
ያስፋፉ
የበድር ዘመቻ ላይ የተሳተፈ ሰው ሳይቀር ሙሃጅሮቹ ሳይቀሩ ሶስት ሰዎች ደግሞ ሰለባ ሆኑ። በጣም የገረመኝ ነገር ሙናፊቆቹ ውስጥ ለውስጥ ይህን ያክል ስራ ሲሰሩ ያንን ወሬ አምነውበት ያወሩት ሶስት ሰሓቦች ብቻ ናቸው ረዲየላሁ ዐንሁ። ማን ማን? ሐሳን ብን ታቢት ሻዒሩ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ገጣሚ የነበረው ሐሳን፣ ሚስጣሕ ብኑ ታቢት፣ ሚስጣሕ ብኑ አታታ የሚባለው የበድር ዘመቻ ላይ የተሳተፈ፣ ሐመና ቢንት ጃሕሽ የዘይነብ ቢንት ጃሕሽ እህት፣ ዘይነብ ደግሞ ጣውንት ናት፣ የአይሻ የረሱል ሰለላሁ ዐለይሂ ወሰለም ባለቤት የሆነችዋ ዘይነብ እህቷ።
ለረሱል ባለቤት ነች። ዘይነብ የለችበትም።
እንመጣለን።
እንመጣለን።
እህቷ ሶስት ሰዎች። አይሻ ረዲየላሁ ዐንሃ ይህ ሁሉ ወሬ ሲወራ አንድ ወር ሙሉ አታውቅም። ክብሯ እየተብጠለጠለ ለሴት ልጅ ምን ያክል ከባድ እንደሆነ፣ ለሙእሚን ለነቢዩ ሰለላሁ ዐለይሂ ወሰለም ሚስት እንዴት አይነት ከባድ ፈተና እንደሆነ አንድ ወር ሙሉ እየተወራ ነው። አይሻ ረዲየላሁ ዐንሃ ከዘመቻው ከተመለሰች በኋላ አሟት ቤት ተኝታለች። ረሱል ዓለይሂ ሰላቱ ወሰላም ሁሌ የሚያደርጉልኝን እንክብካቤ እያየሁ አልነበረም፣ ቀነሱብኝ። ምን ሆነው ይሆን? እንደው ያን ያክል ፊት እየሰጡኝ አይደለም፣ ግን በመጥፎ አልተረጎምኩትም።
ምክንያቱም
የተለያዩ ምክንያቶች ይኖራሉ። ሲገቡ እንኳ ከይፈቲኩም
ነው የሚሉት፣
እንዴት ነሽ ብለው
ወይም እንዴት ናት
እንዴት ናት እንዴት ናችሁ ብለው ብቻ ዝም ይላሉ። አሞኛል ያን ያክል treatment አልነበራቸውም። እሳቸው ለካ ሌላ ጦርነት ውስጥ ናቸው። ማህበረሰብ ውስጥ እየተወራ ያለው ነገር በይተ ንቡዋን
ረብሾታል።
ጥያቄ ውስጥ የሚከት ሙናፊቆቹ የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ በማንቋሸሽ ውስጥ
በጣም ከባድ ነው።
መሳቂያ መሳለቂያ
ዲኑንም ጥያቄ ውስጥ እንዲገባ የማድረግ ስራ እየሰሩ ነው ማለት ነው። ይህ ነቢዩ ሰለላሁ ዐለይሂ ወሰለም በጣም አስጨንቋቸዋል። በጣም የገረመኝ አይሻ ረዲየላሁ ዐንሃ እናየዋለን በኋላ ካወቀችም በኋላ ሐሳን እንዲነሳባት በመጥፎ ግን አትወድም ነበር። ተውት እንጂ እሱ እኮ ነው ፈኢነ አቢ ወዋሊዱሁ ወዕርዲ ሊዕርዲ ሙሐመድ ሚንኩም ወፋኡ ያለ ትላለች። አባቴም የአባቴም አባት የኔም ክብር ለሙሐመድ ክብር ፊዳ ይሁን ያለ እኮ እሱ ነው፣ ተውት አታንሱ ሐሳንን ትል ነበር ረዲየላሁ ዐንሃ።
ተጠቂ ሆና እኮ
እችን ግጥሙን አልረሳችለትም። ሐሳን ካወሩት ሰዎች ነው፣ በግልጽ ከተናገሩት ሰሓቦች ነው። በኋላ ላይም ያው ቅጣት ከተሰጣቸው ሶስት ሰዎች ሐድ ቆሟል፣ 80 ተገርፈዋል። ይህ ወሬ በኋላ እናያለን እንዴት ንጽህናዋ እንደተረጋገጠ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዛ ሁኔታ ላይ ያሉ ያን ያክል ብዙም treatment ኣቸው እየቀነሰብኝ እኔም አሞኛል። ኡሙ ሚስጣህ የሚስጣህ ይህ ያወራው ሰውዬ ከሶስቱ አንዱ እናቱ ትመጣለች አይሻ ጋር። የአቡበክር ሲዲቅ የአክስት ልጅ ናት።
Okay፣ ዝምድና አላቸው።
ዝምድና አላቸው። አዳ ኡሙ ሚስጣህ መጣችና ድሮ ሴቶቹ የምንጸዳዳው ማታ ማታ ነው፣ ራቅ ብለን ሄደን ነው። ራቅ ብለን ስንሄድ አደናቀፋት ኡሙ ሚስጣህ። ተዒሰ ሚስጣህ አለች። ይሄ ሚስጣህ እንዲህ ይሁን እንጂ ብላ እንደ መቀየሟን በሚስጣህ ላይ አሳየች። ተይ እንጂ ሚስጣህንማ እንደዚህ አትበይው እንጂ እሱ እኮ በድር የዘመተ ሰው ነው አለች አይሻ ረዲየላሁ ዐንሃ። አይ መቼ አውቀሽ አንቺ የሚወራብሽ
ያ አላህ
ምን እየተወራ ነው? አንቺ እኮ እንዲህ እንዲህ እየተባልሽ ነው፣ በሶፍዋን እየተጠረጠርሽ ነው። አይሻ ረዲየላሁ ዐንሃ ወደ ቤት ተመለስኩ፣ በጣም ደነገጥኩ። እንግዲህ ተመልከቱ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን የምትለዋን ቃል ብቻ ነው የሰማሁት አለች። ከሱ የመጨረሻ ንጹህ ሰው ናት እቺ ሴትዮ ረዲየላሁ ዐንሃ አርዳሃ፣ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ኡሙል ሙእሚኒን። ነቢዩ ዓለይሂ ሰላቱ ወሰላም መን አሐቡ ናሲ ኢለይክ፣ ከሰው ሁሉ በላይ በጣም የምታፈቅረው ማን ነው? አይሻ።
ከዚያስ አባቷን፣
ከዛ ቀጥሎስ አቡሃ።
አቡሃ አቡበክር እንኳ አላሉም አሉ እኮ ከሷ አልወጣ
አባቷን።
አባቷ። ነቢ ስ ሰለም በጣም የወዷት ባለቤታቸው፣ ያው በፍቅር እኩል ማድረግ አይቻልም አይደል? እንደውም ዱዓ ያደርጉ ነበር አይደል? ጌታዬ ይህ የምችለው ነው፣ በማልችለው ነገር አትጠይቀኝ ይሉ ነበር።
የጎደለውን
ቀልብ ላይ ያለ ፍቅር ላይ አይሻ ቀዳሚ ነበረች ረዲየላሁ ዐንሃ። እዛ ተመለስኩና አንቱ የአላህ መልእክተኛ ወደ እናቴ ቤት ልሂድ ይፍቀዱልኝ አልኳቸው አለች። ስላመመኝ ሳይሆን ልሄድ የፈለግኩት እናቴን ሂጄ ላጣራ ብዬ ነው አለች። የሚወራው ነገር እናቴም ጋር ደርሷል ወይ? እናቴ ታውቀዋለች ወይ? ይሄ የተባለው ነገር እንደ እውነትም እየተወራ ነው የሚለውን እናቴን ለመጠየቅ ፈለግኩ አለች። ፈቀዱልኝ ነቢ ስ ሰለም። ሄድኩና እናቴ ወይ የሚወራው ነገር ምንድን ነው አልኳት። ያ ቡነያ፣ አንቺ ልጄ ሆይ ረጋ በይ አብሽሪ። አንዲት ሴት እኮ በጣም የምታምር ሴት ሆና ውበት ያላት ሆና የሚወዳት ባሏ ጋር ስትሆንና ጣውንቶች ሲኖሯት ብዙ ነገር እኮ ይወራባታል።
ሕክምና
እናቶች አካባቢ ደግሞ እንዲህ ነው የሚታሰበው።
እንዲህ ነው የሚታሰበው። ሱብሃነላህ።
በቃ ጣውንቶች አሉሽ እኮ አንቺ እና ታገሺ፣ ግድ የለሽም። እንደዚህ ስትለኝ እየተወራ ነው ማለት ነው እንዲ ያልኳ። ወደ ጣውንቶቹ አይደለም ሄደችው አይሻ ረዲየላሁ ዐንሃ። በቃ እየተወራ ነው ማለት ነው፣ እውነት ነው ይህ ነገር። ፈበከይቱ ቲልከ ለይላ፣ ያችን ሌሊት ሳለቅስ አደርኩ እስኪ ነጋ ድረስ። አሁንም እያለቀስኩ ዋልኩ። አንድ ሁለት ቀን እና አንድ ቀን አለቀስኩ። እምባዬ መቆም አልቻለም አለች። እምባዬ መቆም አልቻለም። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ጉዳዩ በጣም እየበዛባቸው ሲሄድ ህብረተሰብ ውስጥ በጣም እየተወራ ነው። ሙናፊቆቹ እያፋፋሙት ነው። ወሕይም ዘገየ። የእሷን ንጽህና የሚያረጋግጥ አንድ ወር ሆነ።
ጅብሪል ከመጣ
ጅብሪል ወሕይ አልመጣም። በዚህ ጉዳይ ላይ ወሕይ የለም። ረሱል ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብን ጠሩ፣ ኡሳማ ቢን ዘይድን ጠሩ። ቤተሰቦቻቸውን እሳቸው ቅርብ የሆኑ ሰዎችን ሹራ ላይ ያደርጓቸው ማለት ነው። እንደው ምን ትላላችሁ ይህ ነገር እንደው ወሬው እንትን አለኝ።
እንዴት ተረብሸው እንደሚሆን ታስባለህ።
ኡሳማ እኔ እንቱ የአላህ መልእክተኛ ኸይር እንጂ ሌላ ነገር አላቅም አይሻ ላይ ኸይር እንጂ ሌላ ነገር አላቅም ከሷ ላይ። ዓሊይ ረዲየላሁ ዐንሁ ያ ረሱለላህ ለም ዩደይቅ ላሁ ዐለይክ ወኒሳኡ ሲዋሃ ከሲር፣ ለምንድን ነው የምትጨነቀው? ሴቶች ብዙ ናቸው፣ ከእሷ ውጭ ስንት ሴት አለ ማለት ፈጽማለችም አላለም። ነቢዩን ሰለላሁ ዐለይሂ ወሰለም ደግሞ ማረጋጋት ፈልገዋል። ሰይድና ዓሊ ግን ማረጋገጫ ከፈለክ ደግሞ ውሰዲል ጃሪያ በሪራን ጠይቃት፣ እሷ የምትልህን ኻዲሟን ማለት ነው የእሷን ኻዲም በሪራ የምትልህን ጠይቅ፣ ስማ። አንተ ግን መጨናነቅ የለብህም አንተ የአላህ መልክተኛ አላቸው ዓሊ ብን አቢ ጣሊብ። ያው ጀግንነቱም አለ አይደለ? በሪራን ጠሯት። አንቺ በሪራ ሆይ هل رأيت شيئا يريبك፣ እንደው የሚያጠራጥር ነገር ያየሽው ነገር አለ?
እስካሁን በፊት?
አዎ አይሻ ላይ ያየሽው ነገር አለ? አሁን በቃ አንተ በባለቤትህ ላይ ነገር ቢፈጸም ብለህ አስብ። በጣም እኮ ከባድ ነገር ነው። በጣም በምትወዳት አይተሻለሁ የሚያጠራጥር? አንቱ የአላህ መልእክተኛ አይሻ እኮ ገና ሕፃን ናት፣ ሐዲት ስን ልጅ ናት እኮ ሊጥ እያቦካች እዛው እንቅልፍ የሚወስዳት ምንም ነገር የማታውቅ እኮ ናት። አታደርግም ይሄን። እኔ ኸይር እንጂ ሌላ ነገር አላውቅም ከሷ።
ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጡና ያ ማዕሸር አልሙስሊሚን አሉ። አሁን በቃ አረጋገጡ።
ቤተሰባቸውን ካጣሩ
እሳቸውም ጠርጥረዋት እኮ አይደለም፣ ግን ወሬው ሲበዛ
ጫናው
ምን ይላሉ?
ምንድን ነው ያለው ነገር ጭንቀታቸውን በደንብ ያሳያል። ያ ማዕሸር አልሙስሊሚን፣ እናንተ ሙስሊሞች ሆይ፣ መን ያዕዙሩኒ ሚን ረጁሊን ቀድ በለገኒ አዛሁ ፊ አህሊ፣ ማን ነው ይህንን ሰው የሚበቀልልኝ የሚገላግለኝ? አዛው እኮ ቤተሰቤ ድረስ ደረሰ አሉ ነቢ ስ ሰለም። ማን ነው የሚገላግለኝ ከዚህ ሰው? ይህንን ወሬ ይዞ ከሚያወራ ሰው ማለት ነው። ወላሂ ማ ዓሊምቱ ዐላ አህሊ ኢላ ኸይረን፣ በአላህ ይሁንብኝ ቤተሰቦቼ ላይ ባለቤቴ ላይ ኸይር እንጂ ሌላ ነገር አላየሁም። ወለቀድ ዘከሩ ረጁለን ማ ዓሊምቱ ዐለይህ ኢላ ኸይረን፣ ያወሱልኝም ሰው ሶፍዋንም ኸይር እንጂ ሌላ ነገር የማላቅበት ሰው ነው። ወማ የድኹሉ ዐላ አህሊ ኢላ መዒ፣ ቤተሰቦቼ ጋር እንኳ ሲመጣ እኔ ባለሁበት ከእኔ ጋር እንጂ ብቻውን የሚመጣ ሰው አይደለም። በመጥፎ የሚጠረጠር ሰውም አይደለም። ሳዕድ ብን ሙዓዝ ቆመ። አና ያ ረሱላላህ አዕዚሩክ፣ እኔ ገላግልሃለሁ አንተ የአላህ መልእክተኛ አለ። ሳዕድ ብን ሙዓዝ የአውስ ጀግና ነው። ከአውስ ከሆነ ضረብቱ ዑኑቀህ አለ፣ አንገቱን ቆርጬ ጥለዋለሁ አለ። ይህ የሚባለው ሰው ይህንን ወሬ እያወራ ያለው ሰው ከአውስ ከሆነ ነው ያለው፣ ከኸዝረጅም ከሆነ እዘዘን ያዘዝከንን እናደርጋለን አለ። ሳዕድ ብኑ ዑባዳ የኸዝረጅ ሰው ነው። እሱም ባላባት ነው፣ እሱም መሪ ነው። እሱ ደግሞ ቆመ። ከዚብት ለዓምሩላሂ ላ ተቅትሉህ አለ። ወላሂ አትገለውም ዋሽተሃል አለው። በሰሓቦቹ በይነ ኪባሪ ሰሓባ ከባድ እንትን ውጥረት ተፈጠረ ማለት ነው።
ክፍፍል ተፈጠረ፣
አየው የሐሰት ወሬ እንዴት አይነት አደጋ
እንደሚደርስ
ፈተና እንደሆነ።
ሳዕድ ብኑ ዑባዳ በጣም ትልቅ ሰሓቢ ነው ረዲየላሁ ዐንሁ፣ የኸዝረጅ ጎሳ መሪ ነው። ወላሂ አትገለውም አለ። ወላ ተቅዲሩ ዐላ ቀትሊህ፣ መግደልም አትችልም አለ። ወለው ካነ ሚን ረሕጢክ ማ አሕበብተ አን ዩቅተል፣ ካንተ ጎሳ ቢሆን ኑሮ መገደሉን አትፈልግም ነበር።
ተበተኑ። አየህ
የጎሳ ጉዳይ መጣ።
አይሻ ረዲየላሁ ዐንሃ ሳዕድ ብን ዑባዳ እኮ ሳሊሕ ሰው ነበር አለች። ያቺ ቦታ ላይ የጎሳ እንትኑ ያዘችው አለች እንጂ ሳሊሕ እኮ ነው፣ ደግ ሰው ነው አለች።
እዚህም ጋር
ስትዘግበው። ከዛስ በመካከላቸው ደግሞ ውሰይድ ብን ሑደይር ደግሞ ተነሳ። የሳዕድ ብኑ ሙዓዝ ያጎት ልጅ ነው።
Okay፣ አውስ ነው።
አዎ አውስ ነው። ሳዕድ ብን ዑባድን كذبت لعمر الله لنقتلنه አለ። ወላሂ ዋሸህ፣ ወላሂ እንገለዋለን አለ። ሌላኛው ሌላው influential ሰው ተነሳ ደግሞ ማለት ነው። فإنك منافق تجادل عن المنافقين፣ አንተ ሙናፊቅ ነህ፣ ለሙናፊቆች የምትወግን።
ለእነሱ የምትወግነው።
ተያያዘ ጉዳይ።
አየህ መልኩን ቀየረ።
ቀየረ።
ሱብሓነላህ።
بين كبار الصحابة ይህ ውጥረት ሲፈጠር ነቢ ስ ሰለም እዛው ሚንበር ላይ ሆነው ተረጋጉ ብለው አሰከኗቸው ዓለይሂ ሰላቱ ወሰላም፣ አረጋጉት ጉዳዩን። አይሻ ረዲየላሁ ዐንሃ ያው እያለቀስኩ ባለበት ምንም እንቅልፍም ጠፋ። ነቢዩም ሰለላሁ ዐለይሂ ወሰለም እዛ ያንን አድርገዋል። እንደው ጉበቴ የሚጎዳ መሰለኝ ከእንባ ብዛት ትላለችና ቁጭ ብዬ አባቴና እናቴ ጋር በተቀመጥኩበትና እያለቀስኩ ባለበት አንዲት ሴት ከአንሷር የሆነች መጣች፣ አስፈቅዳ ገባችና አብራኝ ቁጭ ብላ አለቀሰች አለች።
እቺን አረሳችላት።
በተጎዳች ጊዜ
ፈጀለሰት ተብኪ መዒ አለች።
አጠገቧ
አንተ በችግር ላይ እያለህ የችግርህን ህመም የተሰማውን ሰው ፈጽሞ አትረሳውም። አይሻ ረዲየላሁ ዐንሃ የእሷ ታሪክ ውስጥ ይችን ሴት አልረሳቻትም። መጣ አብራኝ ቁጭ ብላ እኮ አለቀሰች። ከአንሳር የሆነች አንዲት ሴት አለች። ከዛም በዚህ ሁኔታ ላይ እያለች ያችም የአንሳር ሴት አብራ ቁጭ ብላ እያለቀሰች ባለችበት ማለት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። አሰላሙ አለይኩም ብለው ቁጭ አሉ። እሷ እንግዲህ ቤተሰቦቿ ጋር ነው ያለችው። አቡበክር አሉ፣ ኡሙ ሩማን እናቷ አሉ። እና ይቺ አንሷር ሴትዮ ደግሞ አብራት እያለቀሰች ያለች አለች። መጡና ነቢ ሰለላሁ ዐለይሂ ወሰለም ሰላም ብለዋቸው ቁጭ አሉ። ከዛም ኹጥባ አደረጉና አማ ባዕዱ ያ ዓኢሻ ብሏት፣ አንቺ ዓኢሻ ሆይ ኢነሁ በለገኒ አንኪ ከዛ ወከዛ፣ እንግዲህ አንድ ወር ሙሉ ይህንን ጉዳይ አንስተውልኝ አያውቁም አለች። በራሳቸው ተሸክመውት ማጣራት ያለባቸውንም አጣርተው መጋፈጥ ያለባቸውንም እየተጋፈጡ እሷ ጋር አላመጡትም ይህንን ጉዳይ። አንድ ወር ሙሉ አልተቀመጡም እኔ ጋር ይህንን ጉዳይ አላነሱልኝም። አሁን ግን እናትም አባትም ባሉበት አንቺ አይሻ ሆይ አሉኝ፣ እንዲህ እንዲህ የሚል ነገር ሰምቻለሁ። ፈኢን ኩንቲ በሪአተን ፈሰዩበሪእኪ ላህ፣ ንጹህ ከሆንሽ ንጽህናሽን አላህ ያረጋግጥልልሻል። አላህ ማረጋገጡ አይቀርም ያንቺን ንጽህና። ወኢን ኩንቲ አልመምቲ ቢዘንብን፣ ትንሽ ወንጀል ውስጥ ገብተሽ ከሆነ ግን አሏት፣ ፈስተግፊሪላህ ወቱቢ ኢለይህ፣ አላህን ምህረት ጠይቂው ወደሱ ተመለሽ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢነ ልዓብደ ኢዛ እዕተረፈ ሱመ ታበ ታበ አላሁ ዐለይህ። አንድ ባሪያ እኮ ወንጀሉን አምኖ ተቀብሎ ወደ አላህ ከተመለሰ ወንጀሉን ይምረዋል አሉኝ አለች። ይህንን ሲሉኝ ነቢዩ ሰለላሁ ዐለይሂ ወሰለም ደነገጥኩ፣ እምባዬ ቆመ አለች። በቃ አሁን ለቅሶ የለም ደረቀ እምባዬ አለች። ከባድና በነቢዩ ሰለላሁ ዐለይሂ ወሰለም ሰርተሽው ከሆነ ተውባ አድርጊ፣ ንጹህ ከሆንሽ አላህ ነፃ ያወጣሻል። አንድም እምባ አይኔ ላይ አላየሁም አለች። ደረቀ ድርቅ አልኩ። አባቴን አልኩት አጂብ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐኒ ፊማ ቃል፣ ያለውን ነገር እስኪ መልስለት አቡበክርን መልስላቸው ለነቢዩ ሰለላሁ ዐለይሂ ወሰለም እኔን ተከላከልልኝ እኮ ነው። አቡበክር ሲዲቅ ወላሂ ማ አድሪ ማ አቁሉ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወላሂ ለአላህ መልክተኛ እኔ የምለው ነገር የለኝም። እናቷን ዘወር አለች ደግሞ እናቴ መልሽልኝ፣ መልሽላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ወላሂ እኔ የምለውን ነገር አላቅም ለነቢዩ ሰለላሁ ዐለይሂ ወሰለም።
ማነው ከጎን የሚቆም?
ከዛ በጣም የሚገርም ነገር ተናገረች። ወአነ ጃሪየቱን ሐዲሰቱ ሲን፣ እኔ ገና ወጣት ሴት ነኝ። ላ አቅረኡ ምን አልቁርአኒ ከሲራን፣ ብዙ ቁርአን የምቀራው የለኝም፣ ገና ወጣት ነኝ። إني والله لقد علمت أنكم سمعتم هذا الحديث حتى استقر في أنفسكم وصدقتم به። ወሬ ሰምታችኋል። ያ ወሬ ደግሞ ልባችሁ ጋር ደርሶ ተረጋግቷል።
ደርሶ
ልባችሁና
ለማመን
ትቸገራላችሁ። فلئن قلت لكم إني بريئة لا تصدقوني፣ እኔ ንጹሕ ነኝ ብላችሁ አታምኑኝም። ولئن اعترفت لكم بأمر والله يعلم منه أني بريئة፣ እኔ ንጹሕ መሆኔን እያወቅኩ አላህ የሚያውቀውን ንጽህናዬን አዎ ፈጽሜያለሁ ብላችሁም ደግሞ አይሆንም። فوالله لا أجد لي لكم إلا قول أبي يوسف፣ ያዕቁብ ያለውን የዩሱፍ አባት ያለውን ብቻ ነው ለእናንተ ምላችሁ።
فصبر جميل والله المستعان على ما تصفون። ነቢዩላህ ያዕቁብ ዓለይሂ ሰላም የዩሱፍ ጉዳይ በጣም ሲያሳስባቸው حتى تكون حرضا أو تكون من الهالكين وتكون من الهالكين በጣም በቃ ሞት እስኪሰጋባቸው ድረስ የዩሱፍ ሐዘን ሲበዛባቸው فصبر جميل والله المستعان على ما تصفون ነው ያሉት።
እስኪባሉ ድረስ
ይህንን ነው ምላችሁ እናንተንም ያዕቁብ አባት የዩሱፍ አባት ያዕቁብ ያለውን ነው የምላችሁ አልኩና ወደ ፍራሼ ሄጄ ተጋደምኩ፣ ወደ ግድግዳ ፊቴን አዞርኩ። በዚሁ ሁኔታ ላይ እያለሁ ጌታዬ የኔን ንጽህና የሚያውቀው ጌታ እንደሚያጸዳኝ ንጽህናዬ እንደሚመሰክርልኝ የቂን አለኝ አለች። እዛው ላይ ነቢዩ ሰለላሁ ዐለይሂ ወሰለም በተቀመጡበት ወሕይ ወረደ። ወሕይ ሲወርድ የሚሆኑት አይነት ሆኑ። ያልባቸው ነበር። ያን ሐል አሳዩ። ወዲያው ፊታቸውን ፈገግ እያደረጉ ምን አሉ? አንቺ አይሻ ሆይ፣ يا عائشة أما والله فقد برأك፣ አላህ እኮ በእርግጥም ንጽህናሽን መሰከረ፣ ንጹህ አደረገሽ። በጣም ተደስተው ነቢ ሰለላሁ ዐለይሂ ወሰለም ይህንን አሉኝ። ሱረቱ ኑር ወረዳ መጨረሻ 11ኛው አያ ጀምሮ ያለው ሱረቱ ኑር ወረደ። ከዛም قومي إلى رسول الله፣ እናትየዋ ተነሺ፣ ረሱል ሰለላሁ ዐለይሂ ወሰለም አመስግኛቸው ተነሺ አለችኝ። والله لا أقوم إليه፣ አይሻ ረዲየላሁ ወላሂ ለሱ አልቆምም። ولا أحمد إلا الله عز وجل፣ እማመሰግነው አላህን እንጂ ማንንም አይደለም። أحمد الله الذي برأني አለ፣ ነፃ ያደረገኝን አላህን ነው የማመሰግነው። ነቢዩ ሰለላሁ ዐለይሂ ወሰለም ከጠየቋቸው ምን ትላላችሁ ብለው ከጠየቋቸው ውስጥ ትላለች አይሻ ረዲየላሁ ዐንሃ ዘይነብ ቢንት ጃሕሽ ናት። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እኔን የምትሽቀዳደም እሷ ነበረች።
የምትፎካከር እንደማለት ነው።
የምትፎካከራቸው የምትፎካከረኝ። ምን አለች? ያ ረሱለላህ ሰለላሁ ዐለይሂ ወሰለም አሕሚ ሰምዒ ወበሰሪ፣ ጆሮዬንም አይኔንም ጠብቄያለሁ። ላ አዕለሙ ሚንሃ ኢላ ኸይረን፣ ከእሷ ኸይርን እንጂ ሌላ ነገር አላውቅም። ዘይነብ ቢንት ጀሕሽ እሷ የምትወዳደረኝ ሆናለች። ፈዓሰመሃ ላሁ ቢልወረዕ፣ አላህን በመፍራት ወረዕዋ ጠበቃት። ከዚህ እህቷ ግን ለእሷ ብላ የኔን ስም አጠፋች አለች። ሐመታ ቢንት ጃሕሽ የዘይነብ ቢንት ጃሕሽ
ለእሷ ብላ የሚለው በጣም የሚደንቅ ነው።
ለእሷ ብላ حاربت لها እኮ ነው የምትል፣ እንደውም ተዋጋችላት ለእሷ ብላ። فهلكت مع من هلكوا አለች። የጠፉት ጋር አብራ ጠፋች እሷ። እቺ ግን ዘይነብ ግን የኔ ባላንጣ ሆና እንኳ እቺን አጋጣሚ ተጠቅሜ እሷን ስሟን ባጠፋ ከነቢ ስ ሰለም ፍቅሯን ብቀንስ ብላ አላሰበችም።
ተፎካካሪ ሆና
ወረዑ ጠበቃት። አላህን መፍራት ልብ ውስጥ ሲኖር አላህ ስብሓነሁ ወተዓላ ይህንን ጉዳይ አስመልክቶ ያወረዳቸውን ቁርአን አያዎች አለፍ አለፍ ብለን በፍጥነት ለማየት እንሞክራለን ኢንሻአላህ። إن الذين جاءوا بالإفك፣ የሐሰት ወሬ ይዘው የመጡት ሰዎች عصبة منكم ከእናንተ የሆኑ ስብስቦች ናቸው። እዛው ሙእሚኖችም አሉበት በጉዳዩ ላይ።
ከሌላ ፕላኔት
አዎ፣ لا تحسبوه شرا لكم፣ ለእናንተ መጥፎ አድርጋችሁ አታስቡት። بل هو خير لكم፣ ይልቁንስ ለእናንተ መልካም ነው። ሙናፊቆቹ ተለዩዋ፣ ታወቁ። ሙእሚኖቹ ተውባ አድርገው ደግሞ ሐድ ቆመባቸው፣ ጸዱ። እነዛ ለአላህ ተተው። አየህ፣ ሙናፊቆቹ ሁሌም ዱንያ ላይ ከቅጣት የሚያመልጡበትን ነገር ያመቻቻሉ።
ሱብሓነላህ።
ወሬውንም ሲያወሩት በማያስከስስ መልክ ነው። በግልጽ ካልሆነ ደግሞ ሐድ አይቆምም። እነሱ ነካ አድርገው ባሽሙር በምናምን አድርገው ነው እንትን የሚሉት። لكل امرئ منهم ما اكتسب من الإثم፣ ሁሉም የሰራውን ወንጀል ያክል ምንዳውን ያገኛል፣ የእጁን ያገኛል። والذي تولى كبره منهم፣ ይህንን ጉዳይ በዋነኝነት የመራው የወሬው ዋና አመንጭ ግን له عذاب عظيم፣ ታላቅ የሆነ ከባድ ቅጣት ይጠብቀዋል አላህ። لولا إذ سمعتموه ظن المؤمنون والمؤمنات بأنفسهم خيرا። ይህንን ወሬ ስትሰሙ ወንድ ሙእሚኖችና ሴት ሙእሚኖች በራሳችሁ ላይ መልካምን አትጠረጥሩም ነበር እንዴ? አረ ሙእሚኖች ይህንን አያደርጉም አትሉም? وقالوا هذا إفك مبين፣ ይህ ግልጽ የሆነ የሐሰት ወሬ ነው ልትሉ አይገባምን?
እንኳን አምናችሁ ልትቀበሉ።
ተግሳጽ ነው።
لو جاءوا عليه بأربعة شهداء فإذ لم يأتوا بالشهداء فأولئك عند الله هم الكاذبون። በእርሱ ላይ ለምን አራት ምስክሮችን አላመጡም ነበር? ሰው በዝሙት ሲጠረጠር ሆነ ብለህ ለማውራት አራት ምስክር ያስፈልጋል። አትችልም። Literally ማውራት አትችልም። በማንም ሰው ክብር ላይ መረማመድ አትችልም።
መረማመድ
አራት ምስክር ያስፈልገዋል። አራት ምስክር ለምን አላመጡ? ካላመጡ እነሱ ውሸታም ናቸው አለ አላህ። ማምጣት ካልቻሉ እነሱ ውሸታሞች ናቸው። ولولا فضل الله عليكم ورحمته፣ የአላሁ ስብሓነሁ ወተዓላ ትሩፋት እና ችሮታው በእናንተ ላይ ባይኖር ኑሮ في الدنيا والآخرة፣ በዱንያም በአኺራም لمسكم فيما أفضتم فيه عذاب أليم፣ አሳማሚ عظيم ከባድ የሆነ ቅጣት ያገኛችሁ ነበር። በተናገራችሁት ባቦካችሁት ወሬ ትቀጡ ነበር። የአላህ ረሕመትና እዝነት ትሩፋቱ ስላለ ነው። በጣም የሚገርመው አገላለጽ የሐሰት ወሬ ሲሰራጭ إذ تلقونه بألسنتكم አለ አላህ፣ በምላሳችሁ ስትቀባበሉት አለ። ወደ አእምሯችሁ ወስዳችሁ ምርመራ ማጣራት ውስጥ አልገባችሁ። إذ تلقونه بألسنتكم ማለት ይኸው ምላስ ለምላስ ነው የሚሰጠው።
ከአፍ ወደ አፍ ነው።
ምላስ ለምላስ ነው የሚሰጠው። ከምላስ ላይ እየነጠረ ነው የሚሄደው።
ቆም ብለህ አላሰብክበትም።
አትስብም።
ህሊና ጋር አልደረሰም።
አልደረሰም። إذ تلقونه بألسنتكم በምላሳችሁ የተቀባበላችሁት ጊዜ ይላል አላህ፣ ቅጣቱ ብርቱ ነበር፣ ያገኛችሁ ነበር የአላህ ቅጣት። إذ تلقونه بألسنتكم وتقولون بأفواهكم፣ በምላሳችሁ ተቀብላችሁ በአፋችሁ ትናገሩታላችሁ። ما ليس لكم به علم፣ የማታውቁትን ነገር በእሱ ላይ እውቀት በሌላችሁ ነገር ላይ ትቀባበሉታላችሁ ወሬውን። ወተሕሰቡነሁ ሀይነን፣ ቀላል አድርጋችሁ ታስቡታላችሁ። ወሁወ ዒንደ ላሂ ዐዚም፣ ጉዳዩ ግን አላህ ዘንድ ከባድ ነው አለ አላህ።
ክብር ነው።
ክብር ነው።
ይህ social media ውን totally አይደለ አሁን ያለንበትን ዋቂ እኮ በደንብ የሚገልጽ ነገር
አሁን إذ تلقونه بأصبعكم
በጣቶቻችን እንቀበል።
በጣቶቻችን
በጣት ነው። خلاص ወዲያው live ይገባል። ደግሞ إذ تلقونه بألسنتكم
ማጣራት የለም፣ ምን ሊፈጥር ይችላል የሚል ነገር የለም።
تحسبونه هينا አንድን ሰው አንስተህ ክብሩን ስትነካ፣ በመጥፎ ነገር ስትወነጅለው፣ የሌለበትን ስታነሳ
ደግሞ አላህ ዘንድ ደግሞ እንዴት ቀላል አድርገህ ታስበዋለህ?
ቀላል አድርገህ ታስበዋለህ። وهو عند الله عظيم፣ አላህ ዘንድ ግን ከባድ ነው በጣም። የዛን ሰው society ውስጥ ያለን እምነት እኮ ነው የምታጠፈው።
Trust ትንዳለህ።
Trust እኮ ነው የምትንደው። ቦንዱን ነው የምትበጣጥሰው። የማህበረሰቡን እንዲጠራጠር እርስ በርስ ነው የምታደርገው። በቃ ክፉ አድርጎ እንዲያስብ። ያ ሰው እንዴት በክብር ይኖራል እዛ ማህበረሰብ ውስጥ? የት ይሂድ? የትም ቢሄድ ደግሞ በዚህ ዘመን ደግሞ አታመልጥም። የትም ኑር ተከትሎ ይሄዳል። ለማስተካከል ደግሞ አይመችም። ነቢዩ ሰለላሁ ዐለይሂ ወሰለም ጠርተው ሚንበር ላይ ቁርአን አያውን ቀርተው እኮ አረሙት ጉዳዩን።
በጣም ከባዱ ይሄ ነው።
ይሄ ቁርአን አያ ወርዷል።
አሁን እኮ ወሕይ ያወርድልን።
አይሻ ንጽህናዋን አረጋገጡ። ያወሩት ሰዎች 80 ተገረፉ። خلاص ጉዳዩ በዓኢሻ በራአ አለቀ። የዓኢሻ ንጽህና ተረጋገጠላት፣ ማህበረሰብ ውስጥ ክብሯ ተመለሰ። አንተ 1 ሚሊዮን ሰው ጋር የደረሰ፣ 5 ሚሊዮን ሰው ጋር የደረሰ፣ ይህን ያክል view ያለን የተሳሳተ መረጃና ክብር የሚነካ ነገር እንዴት ነው የምታርመው? አንተ ንጽህናው እንዴት ነው የምትመልስለት ያን ሰው? የመጀመሪያ የጻፍካት ጽሁፍ፣ የተናገርካት ንግግር ሄዳለች already። አንተ ፌስቡክህ ላይ ወይም ደግሞ ቲክቶክህ ላይ ብታጠፋው እንኳ አይጠፋም ያ ነገር ሂዷል። ሰዎች download አድርገው ምናምን አሰራጭተውታል። መጥፎ ነገር ደግሞ የመሰራጨት አቅሙ ከባድ መሆኑን إذ تلقونه بألسنتكم አለ አላህ። እዛው ነው ጠብ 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 እያለ እየተቀባበላችሁት የምትሄዱት ማለት
ነው። አገላለጹ
በጣም የሚገርም አገላለጽ ነው። የማጣሪያ ማሽን ውስጥ ከገባማ ፍጥነት አይኖረውም።
ቆም ብለህ ማሰብ ከጀመርክ
filter ታደርጋለህ። ይህ ነገር ልክ ነው ወይ? አልጀዚራ ወዳ ኸንፈር የአልጀዚራ ዋና ስራ አስኪያጅ የነበረው አሁን ለቋል። እሱ አንድ ጊዜ ለምንድን ነው አልጀዚራ authentic ተብሎ አሁን ካሉት የዜና እንትኖች እሱ የሚዘግበው authentic የሆነው ለምንድን ነው ሲባል አልጀዚራ ላይ የዘረጋ ነው የሐዲስ ማጣሪያን ሳይንስ የተወሰነ ተጠቅመናል አለ። ሐዲስ ላይ ሪጃል የሚባሉ አሉ፣ የሐዲስ ሰዎች አሉ። ሐዲሱ ላይ ሰነዱን እያንዳንዱ ሰው value አለው።
ሰነዱን check ሐሰን ነው إلى آخره።
ሰሒሕ፣ ደዒፍ፣ ሐሰን ምናምን የምትልበት ሰዎቹ ጋር እኮ ነው የሚንጠለጠለው። ሰዎቹ ምንድን ማን ናቸው?
ማን ናቸው? ልክ ነው። ጀርባቸው check
ዜና አውታሮች አሉ feed የሚያደርጉ አይደል?
ዜና የሚሸጡ ከማን ነው የምትቀበለው?
ከማን ነው የምንቀበለው? እያንዳንዱ source grade አለው። ሁለት source ኦች የተጋጩ ከመጡ أوثق የሆነው ነው የሚወሰደው።
በጣም ታማኙ።
በጣም ታማኙ ነው የሚወሰደው። የሐዲስ የማጣራት ሳይንስ በሌላ ማህበረሰብ ውስጥ የሌለ የኢስላማዊ ስልጣኔ ብቻ value ነው። ሐዲስን ማጣራት ወሬ ሲመጣ እንዴት ነው የምታጣራው? የነቢ ስ ሰለም ሐዲስ ትክክለኛው ለማህበረሰብ ለኡማው መድረስ ስላለበት ዑለማዎች የዘረጉት system አለ፣ ሳይንስ አለ። አላህ ደግሞ ቁርአን ላይ በግልጽ ነግሮናል። إن جاءكم فاسق بنبإ فتبينوا፣ አጣሩ። አንድ ወሬ በሚመጣበት ጊዜ filter አድርግ። ከየት ነው የመጣው? ትክክል ነው አይደለም? ምን ማስረጃ አለ? ይህንን ስታደርግማ ጊዜ አይኖርህም። ስለዚህ ምን ይሆን? إذ تلقونه ውስጥ እንገባለን። ቀጥታ የመጣው እናስተላልፈዋለን። ያ ሲሆን ቡህታን ነው፣ የሰው ክብር የሚነካ ነው፣ እጅግ በጣም አደገኛ ነው ማለት ነው። አላህ إن الذين يحبون أن تشيع الفاحشة፣ ፋሕሻ እንዲሰራጭ የሚፈልጉና የሚወዱ ሰዎች አለ፣ في الذين آمنوا፣ በእነኛ ባመኑት ሰዎች ውስጥ ፋሕሻን የሚያሰራጩ ሰዎች لهم عذاب أليم في الدنيا والآخرة፣ በዱንያም በአኺራም ከባድ ቅጣት አለባቸው አለ አላህ። ምን ማለት ነው? يحبون أن تشيع الفاحشة ታውቃላችሁ፣ አንድ ፋሕሻ በተደጋግሞ በተነገረ ቁጥር ማህበረሰብ ውስጥ እየቀለለ ይሄዳል።
Normalize ማድረግ።
Normalized ይሆናል። ይህ የደቡብ አፍሪካ አፓርታይድ ስርዓት በጥቁሮች ላይ ሰርቶታል። የጥቁሮች መንደር፣ ጥቁሮች ብቻ የሚኖሩበት መንደር ነበር፣ ተገልለው ማለት ነው። እዛ ላይ የሐሰት ዜና ይሰራ ነበር፣ ጋዜጦች ይወጡ ነበር። እገሌ እንዲህ አይነት ጸያፍ ነገር ሰራ፣ እገሌ እንዲህ ገደለ፣ እንዲህ አድርጎ አርዶ ምናምን፣ በጣም ዘግናኝ ዘግናኝ የሆኑ የሐሰት ዜናዎች
ማህበረሰቡን የሚያጣጥሉ ማለት ነው።
ጥቁሮች ውስጥ እንዲሰራጩ ይደረጉ ነበር። ከተወሰነ ጊዜ በኋላ ጥቁሮቹ በሐቂቃ መፈጸም ጀመሩ ያን ወንጀል። ህብረተሰቡ መጀመሪያ ይደነግጥ ነበር። እንዴት እንደዚህ ይሆናል ሊል ነበር። ሲደጋገም ሲደጋገም normal መሆን ጀመረ። ከዛ ለምን አልፈጽመውም ወደሚል ነገር መጡ ወጣቶች። ያ አይነት ወንጀል በትክክል መፈጸምም ጀመረ። ጸያፍ ነገር፣ ክፋት ማህበረሰብ ውስጥ መሰራጨት የለበትም። Even ቢከሰት እንኳ ያ ነገር አፍነህ በማህበረሰብ ውስጥ አርመኸው ነው መሄድ ያለብህ። ባሰራጨው ቁጥር በጣም negative impact አለው። እንዴት ልፍታው ነው የምትለው። ያን ችግር እንዴት ልፍታው፣ የሚታዩ ግድፈቶች ካሉ እንዴት ልፍታው። እንኳን ያልተፈጸመን ነገር ማውራት ቀርቶ ቢፈጸም እንኳ ሕክምናው አይደለም፣ ማሰራጨት አይደለም።
ሕክምናው ይሄ ነው። በጣም የሚገርም ነው።
አይ እዛው closed በሆነ system ውስጥ protect አድርገህ እንዴት ዒላጅ ላደርገው?
Protect ነው የምታደርገው። ከዛ እንዴት ነው ዒላጅ የማደርገው?
ለምን ያ ነገር ተፈጸመ? ከመሰረቱ መስራት አለብህ። ያልሰራው የቤት ስራ ካለ ያም መስራት ነው ያለብህ። እኛ quick fix
ዝም ብሎ all of a sudden መጥቶ አይደለም የተፈጸመው።
አይደለም። በዛም አትፈታውም እኮ የበለጠ እንደውም ላልሰማው አንድ ታሪክ እንደውም አለ። ሰውየው ይባላል ኸምር በጣም ይወዳልና ከኸምር ተውባ አድርጎ አንድ መስጂድ ጋር ይሄዳል። ሌላ አካባቢ ርቆ ይሄዳል። ሰፈር ወይም ሀገር ቀየረ ማለት ነው።
አዲስ ማንነት፣ አዲስ ማንነት።
environment ለመራቅ እና ትቷል ያንን ምናምን በቃ አንድ ኸጢብ ኹጥባ ያደርጋል ጁሙዓ ላይ። ለካ በድብቅ የተከፈተ አንድ ኸምር ቤት አለ እዛ አካባቢ። እሱን ሊያወግዝ ነው። ያን አንስቶ ኹጥባ ያደርጋል። ያ ሰውዬ ቀልቡ ተነሳሳ። ገብቶሃል? ርቆት የመጣውን
እዚሁ ቅርቡ መጣ፣ ተከትሎት መጥቷል።
አንዳንድ ጊዜ የምንፈታበት መንገድ በራሱ ኢሻዓ ነው የሚፈታው። ያንን መጥፎ ነገር በጣም ስናወራው ማሰራጨት አይደለም።
ማሰራጨት ማውራት አምራደሉማ እንደውም እኮ አይነገርም አይደል የሚባለው።
ጀዛከላህ ኸይር። የመጨረሻው ነጥብ አቡበክር ሲዲቅ ረዲየላሁ ዐንሁ ሚስጠሕን ይረዱት ነበር። ሚስጠሕ ማለት ያወራው አንዱ ነው፣ ከሶስቱ አንዱ
ከሙእሚኖች
ዘመዳቸው ነው፣ ያግዙት ነበር። ይህንን ወሬ አወራ፣ በልጄ ላይ የሌለ ነገር አወራ ብለው እገዛውን አቆሙ፣ እርዳታ አቆሙበት። መልካም ይውሉለት የነበረውን ነገር
ማዕቀብ ጣሉ አይነት ነው።
ወላ የእተሊ ኡሉል ፈድሊ ሚንኩም፣ ከእናንተም የችሮታና የክብረት ባለቤቶች የሆኑት ለቅርብ ዘመዶቻቸውና ለድሆች በአላህ መንገድ ለተሰደዱ ሰዎች ላይሰጡ አይማሉ አለ አላህ። አንሰጥም ብላችሁ አትማሉ። በዛው አብሮ አላህ እያስታወሳቸው ነው። ሙሃጅር ነው እኮ ይህ ሰውዬ፣ ለአላህ ብሎ እኮ ተሰዷል። ይህን ጥፋት ቢያጠፋም መልካም ስራ እኮ የሰራው አለ። ጥፋት ያጠፋን ሰው ያቺ ጥፋት ላይ ብቻ ቆመን ለምን እንፈርድበታለን? የሰራው መልካም ነገር የለም። ያን ማሰብ ያስፈልጋል እያለ ነው።
Balance።
አዎ ሙሃጅር ነው። በሙሃጅሮች ላይ፣ በሚስኪኖች ላይ፣ ችግረኛ በሆኑት ሰዎች ላይ አይማሉ አንሰጥም ብላችሁ ይቅርታም ያድርጉ አለ አላህ። ፈልያዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ ላሁ ለኩም፣ አላህ ወንጀላችሁን እንዲምርላችሁ አትወዱም እንዴ?
አትፈልጉምን?
በላ ኡሒቡ አን የግፊረ ላሁ ሊ፣ አዎ እወዳለሁ አሉ አቡበክር ሲዲቅ ረዲየላሁ ዐንሁ። ከዚህ በኋላም እቀጥላለሁ አሉ፣ ይቅርታ አድርጌያለሁ አሉ አቡበክር ሲዲቅ ረዲየላሁ ዐንሁ። በጣም ብዙ ትምህርቶች በውስጡ አለ።
ማሻአላህ ጀዛከላህ ኡስታዝ። በጣም ትልቅ ነገር ነው ያነሳኸው።
ጀዛኩሙላሁ ኸይር።
ማለት ዘመንንም የዋጀ ነገር ነው ያነሳኸው። ማለት ያ ከ1400 በፊት አመታት በፊት የተከሰተ ነገር በየዘመኑ የሚያጋጥምም አይነት አሁን እንደውም መልኩን ቀይሮ በጣም በተባባሰ ሁኔታ ተሰራጭተዋል። ማን ይገስጸን? ሊገስጸን የሚችለው ማን ነው? እንዲህ አይነት አጋጣሚ ካላገኘን በቀር። ጀዛከላህ።
ከዛ ውጪ ማናችንም እንደው እኔ እኮ ወሬ አይበግረኝም ምናምን ማለት እንደማንችል በደንብ የሚያሳይ ነው። በቃ የእሳቸው ቤት እኮ shake አደረገ እኮ፣ በቃ ይሰብራል። ከወር በላይ ተሰብረዋል። أليس كذلك? ወሕይ እኮ መጥቷል ማለት ጉዳዩ የት ድረስ ከባድ እንደነበረ አንዱ ማሳያ ይሄ ነው። እና ኡማ ይበትናል፣ ኃይልህን ይሰልብሃል፣ energy ህን ያሳጣሃል። إلى آخره so ቅድመ
በትልልቅ ሰሓቦች መካከል እንኳን ምን አይነት
ክፍፍል የፈጠረ
ወደ ጎሳ እኮ ተቀየረና በተቻለ መጠን ጥንቃቄ ማድረግን ሁላችንም ራሳችንን የምናስተምርበት ታሪክ ነው። እዚህ ውስጥ እንደ አስኳል ነጥብ የተወሳው የዘይነብን ወረዋ ጠበቃት የሚለው ከጉዳያችን ጋር direct attached ነው። እሱን ለማንሳት ነው በዚህ ሁሉ መንገድ ውስጥ ለማለፍ የሞከርነው። ጀዛከላሁ ኸይር ኡስታዝና፣ ትንሽ ሰዓት ወስደናል። እንግዲህ ይቅርታ ይደረግልን። በዱዓ እንውጣ ኡስታዝ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين.
آمين.
اللهم اغفر لحينا وميتنا وشاهدنا وغائبنا وذكرنا وأنثانا.
آمين.
اللهم اغفر موتانا وموتى المسلمين.
آمين.
اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد.
آمين.
ونقهم من الخطايا كما ينقى الثوب الأبيض من الدنس.
آمين.
اللهم اجمعنا بهم في الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم
የተወዳጁ ተመልካቾቻችን ቆይታችን እስካሁን ነበር የሚመስለው። ፋታ ረፍት ወስደን ተመልሰን በሀያቱ ሰሃባ ከኡስታዝ መሐመድ ጀማል ጋር እናገኛችኋለን። አብራችሁን ቆዩ።